አብረን እየኖርን
ጭራሽ አብራችሁ እየኖራችሁ ነው። ይሄን ነገር ለምን
አትምጪው?
ወደ ምን ነው?
ዳኒሻ ቤተሰብዬ የማያመጣብን ጉድ የለም። ዛሬ ደግሞ ሜሪ የምትባል bodyguard ቮልቮ ማለት ነው ይዞብን መጥቶ ፍቅረኛዬ ናት ብሎ ጽጌ ላይ ማለት ነው overact ሲያደርግ ነበረ። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ የምለው ግን ማለት ነው አብርሽ እኮ ሊያምን አልቻለም ሲያያት ማለት ነው። ስሟ ሜሪ ነው እንግዲህ እንደሰማ ነው ማለት ነው። ያው አዲስ አይደለችም ለኛ እያሉ ነው። እኔ ሰውነቷ ነው እንጂ አዲስ ያልሆነብኝ ልጅቷን አላቃትም። እውነት ለመናገር ወይ TikToker ናት። ያው ቲክቶከሮች ናቸው ብዙ ጊዜ የሚታወቁት በእንዲህ አይነት ነገርና አብርሽ ራሱ ማለት ነው ማመን ከበደው። ዳኒ ነፍስ ካይማርም። እኔ እኮ ልጁ ከቀን ቀን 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 ምናምን ነገር physical ኡ እየወረደብኝ ያ ሰውነቱ ትንሽ ፈርጠም ያለው ሰውነቱ ምናምን እየቀነሰ ለካ አይ ተመጧል፣ ልጁ ተመጧል። ቤተሰብ አይታችኋታል ምን እንደምታህል ኩንታል ኩንታል። ዛሬማ ምን እናገራለን? መብታችን ነው መብታችን ነው ዳኒ ማለት ነው። መብታችን ነው። ፈታ ቦርቀቅ እንላለን ደግሞ ማለት ነው። ጽግሻን እንደዛ አሳራችኋትማ ማለት ነው። እኛም አንለቅህም ዳኒ። Commentator ሁላ የመጨረሻን የተዝናናባት። በነገራችን ላይ ግን ማለት ነው አብዛኛው ሰው እናቱ ናት እያሉ ነው፣ እናቱ ነች እያሉ ነው። እንግዲህ ይሄ ለጊዜው የተቀናበረው ትክክለኛው እውነተኛው መረጃ አልደረሰንም፣ ግን ማለት ነው አንዳንድ ጊዜ አለመመጣጠንም ለካ ይከብዳል ቤተሰብዬ። በነገራችን ላይ ግን ያው ፍቅር ያሸንፋል። ፍቅር እኮ ሰውነት አያይም፣ ምን አያይም። ፍቅር እውር ነው፣ እውር ነው የሚባለው። ይኸው ዛሬ እንግዲህ በዚህች እህታችንና በዳኒ መካከል ያለውን የ physical ለውጥ ልዩነት እዩትና ሰው ሁላ ማለት ነው እንደዚህ አይቶ በስመ አብ እቺማ እናቱ ናት እያሉ ነው። እንግዲህ ዛሬ ምሽቱን እንዴት ሆና እንደምታድር አላውቅም። እንደዚህ ተንጣጣ ጽጌን አበሳጭታ ጭራሽ ደግሞ ማለት ነው ትንሽ ቆይተሽ እኮ የልጅ ልጅሽንም የእሱ ናት ማለትሽ አይቀርም ብላታለች። ደግሞ ጽጌ ልጅ አላት እንዴ? ምን አይነት መረጃ ነው እያወጣሽ ያለሽው እህታችን? ያቺ ልጅ እንደሆነች ህፃኗ የጽጌ እህት መሆኗን አረጋግጠናል። ሌላ ይኑራት መብቷ ነው። ልጅስ ቢኖራት ቆይ አንቺስ ምን አገባሽ? በነገራችን ላይ ማለት ነው። እኔ ግን ጽጌን እንደዚህ በዚህ ደረጃ ማቃጠሉ ለምን አስፈለገ? ዳኒ የምሬ ነው። እንደዚህ ማትኮፈስ በነገራችን ላይ ማለት ነው። አሁን ጭራሽ ከልጅቷ ጋር ስናየው ዳኒ አነሰብኝ፣ የምር በጣም በፊትም እያነሰብኝ ነበረ physical ኡ፣ አሁንም አነሰብኝና ለካ ወዶ አይደለም ምስኪን። አይ ዳኒሻዬ እንደዚህ እንደምታንጠለጥለው ቅድም ራሱ በብስጭት ምናምን ነገር ጽጌን ስትናገራት እቺ ሜሪ የተባለችው ማለት ነው እህታችን ዳኒን እንዲገፍተር ስታደርገው አይታችሁታል። በቃ እንዲህ የምታንጠለጥለው አይነት ሴት ናትና፣ አይ ምስኪን ዳኒ፣ አሁን ገና ሂሳብን የምትሰጥህ ፍቅረኛ ይዛሃል። በርታ በርታ፣ prank ነው ምናምን ብለህ እንዳትመጣብን። ያዋጣ ያዋጣ ጽጌ እንዲያውም ማለት ነው ጽግሻ ለምኖ ለምኖ ጽጌሻ ብሎ ተንበርክኮ ጽጌ ረዳ ብሎ ተንበርክኮ የሚወስዳትን ባል ነው እኛ የምንጠብቀው። እና ጽግሻ ከዚህ በኋላ ኮፍጠን መረር strong ሁኚ። አዎ እንዴ እንደዚህ አብርሽ አይዞሽ እያለሽ ከጎንሽ እንደዚህ ሆኖ እያበረታታሽ እያጠነከረሽማ መስነፍ የለብሽም። እና ግን ልጅቷ ግን በጣም overact oh my ክርስቶስ oh my ክርስቶስ። ያው እንግዲህ ደግሞ ምንም ማድረግ አይቻልም። እንግዲህ ጥንድም ነን ካሉ መብታቸው ነው። ግን ዳኒሻ እንተ ልጅ እንደው ምን ይሻልካል? ከድጥ ወደ ማጡ የምሬን ነው። በዛ ላይ እንደዚህ እንደው ኃይለኝነቷንስ ትችለዋለህ። እንደ ሰውነቷ ችግር የለም ያው እግዚአብሔር የሰጣት ነው። ግን በጣም ተናጋሪ ናት። በጣም ኃይለኝነቷ የተለየ ነውና ጽግሻን ርር አድርገው አስለቅሰውብናል። እንግዲህ ጽግዬ አይዞሽ ከዚህ በኋላ ትበርቻለሽ ብዬ ተስፋ አደርጋለሁ። ግን አንድ ቤተሰብ ያው እስካሁን ድረስ ቀልደናልም አውርተናል ተጫውተናል። ግን በዚህ ደረጃ ዳኒ ለምንድን የተንቦጣረረው ስላችሁ ያው እኔ ሴቶች ረፉ አትጠይቁ እያልኩ ነው የምመክራችሁ። ግን ለምንድን ነው በቃ ልክ እሷ እንደበደለችው ነገር ሆኖ ነው ሚዲያ ላይ ወጣው አይደለ? እንደተፈቀረ ሰው ሳይሆን እንደተበደለ። አረ ሌሎቹም እንደዚህ ሆኖ አይተናል። ግን የዳኒ ተለየብኝ አልተለየባችሁም? እና እሷን በቃ በጣም ለማጥቃት ነው ተነስቶ የመጣውና ይሄ እኮ ተገቢ አይደለም። ልጅቷ ወደድኩ ነው እንጂ ያለችው ወይ የሆነ ነገር አላጎደለችበት ወይ አልጎዳችሁ፣ የሆነ የጎዳችሁ ነገር አድርጎ ነው እየሰራልን ያለው አይደለ? አልተጋነንም። የእሱ ማካበድ ልጅቷ ያው የተባለችው ነው እየሰራች ያለችው። እንግዲህ ያው ስድብሽን እየጠጣሽ ነው፣ በ comment ተቀበይ ማለት ነው። በእርግጠኝነት ስታዩት ማለት ነው ምን ተሰማችሁ ቤተሰብ? እኔ ልክ ሳያት ማለት ነው የዳኒ አክስቱን መስላኛለች። እንደገናም ደግሞ ሁለት ሶስት ልጅ ያላት ትመስላለች። ግን አያችሁ physical እና እንትናችን እኮ ማንነታችንን አይገልጸውም። እና physical አይደለም ለሰው ልጅ ከምንም ነገር በላይ ያው እውነተኛ ውስጣዊ ማንነቱ ነው። በዚህ አጋጣሚ እኔ እንደው ትንሽ ፈታ ልበልበት በቪዲዮአቸው ብዬ ነው እንጂ ግን እንዲህ ስታዩቸው በቃ አራምባና ቆቦ፣ እሱ አንድ ፍሬ ይችን ያክላል ወይ ጂም አይሰራ እንደዚህ ነገር እየበላ ማዳኒሻ መቼም አይወፍርም። የምሬ ነው። በጣም ነው እኮ ነገር የሚበላው። እናም እንግዲህ የተሰማንን እንደዚህ ብለናል። ወይ ጉድ! አያመጣው የለ እንግዲህ አታሳየን የለም ከቀን ቀን ጉድ እያየን ነው። ዳኒ እንግዲህ ተችን ሰሞን ትወቀጣለህ በደንብ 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 ተደርጎ ማለት ነው። እንግዲህ ከኔ ባሱ አሉ ደግሞ ይመጡልካል። ተዘጋጅ ለመቀበል አሜን ብለክ ማለት ነው። Anyways ግን ማለት ነው በጽጌ ላይ እንደዚህ አታበሳጯ ጽጌን በዛ እንዴ ምንድን ነው ዳኒሻ እንዲህ የምታካብደው ማለት ነው። እና ከፈለከ አያት አያት የምትመስልም ሴት ይዘህ ብትመጣ እኛ አይሞቀንም አይበርደንም። ምን አገባን? ምን አገባን? በእኛ በአንተ life ሲጀመር ማለት ነው። ምን አገባን? እንዴ የምትኖረው ህይወት ግን አንተ ነክ። እውነቱን እንነጋገር ከተባለ ማለት ነው። ግን በዚህ ልክ ጽጌ እንደበደለች ከሆነክ ልክ በደል እንደደረሰብክ ግፍ እንደደረሰብክ ሰው ሆነ መምጣት አልነበረብክም ወይስ ለመጀመሪያ ጊዜ ነው ወድሃል የተባልከው? I think እንደዛ ስለሆነ ይመስለኛል ለመጀመሪያ ጊዜ ነው እንዲህ ያለ ነገር የገጠመውና ለሱ ማለት ነው ልክ በቃ አይምሮን faint አስበልቶታል ታውቃላችሁ። እናም በዚህ ልክ እንደዚህ ጽጌ ማበሳጨት ተገቢ አይደለም። ለማንኛውም ከዚህ በኋላ ጽጌ በራስሽ life በራስሽ mood ነይ መፈለግ ከዚህ በኋላ ተፈልገሽ ነው አንቺ መምጣት ያለብሽ እንጂ በዚህ ልክ ሁለተኛ እንዳትሞክሪው ማለት ነው። ሲቀጥል አንዳንዶቻችሁ የምትመልሱት መልስ የሆነ respect ያለው ቢሆን ምንም ምንድን ነው እንደዚህ የሚያንጫጫ እና ደግሞ ይህን ሁሉ ዘመን አብራችሁ ሆናችሁ ለጽጌ ራሷ የቅርባችሁ ሆኖ አለማወቋ secret መሆኑም ራሱ ያው የሆነ prank እንደሆነ ተረድተናል። በስተመጨረሻም እውነት አይደለም ይሄ ነገር ሲጀመር ማለት ነው። በተረፈ ግን እንግዲህ አብርሽን በጣም ብዙ ጥያቄ እየጠየቀችው ነበር። አንተ ለምንድን ለእሷ እንደዚህ እየሆንክ ያለከው? በጣም አንዳንድ ነገሮችም የተናገረች ነበር እና ትወዳታል ምናምን ስትለው ነበር። ያማታል እንዴ! ኧረ ተው እናንተ ሰዎች፣ እሱ ከሩታ ውጭ ወደ ውጭ ዝም ብላችሁ ነገር አታጋጩ ማለት ነው። እና አብዛኛውን ደግሞ ቤተሰብ እንግዲህ እንደዚህ እያዋረደክ ያለውን ሰው ጋራ አብረክ መስራቱ በራሱ ትክክል አይደለም እያሉ audience ኦች comment እያደረጉ ነው የሚገኙት። አብርሽ አዳምጥ፣ ኦዲየንስን አክብር። ያለ ምክንያት audience እንዲህ ብሎ አይናገርም። ለምን ከእናንተ በላይ እኛ ቁጭ ብለን ቪዲዮአችሁን አይተን የተሰማንን ስለምንናገር audience ሊከበር ይገባዋል ብዬ አስባለሁ። ያለ ምክንያት audience አይናገርም። እኔ የ audience comment ኦችን አከብራለሁ በጣም ማለት ነው። ግን ሁሉም ትክክል ነው ማለት ሳይሆን አዳምጦ አይቶ ነገሩ እንዴት ነው ብሎ ማጤን ተገቢ ነው ብዬ አስባለሁ። ቤተሰቦችህን ደግሞ አንዳንዴ አስታውስ። ወደነ ሀይሚ፣ ወደነ በፊት በፊት ወደ ተውካቸው ወደነ ሙቤ እንደ የት ጠፉ እነዛ ዘመናት ለዘመናት አብረውክ እንደዛ ታምራዊ ቪዲዮ ሲሰሩ የነበሩ ልጆች ሚዲያው ላይ በብዙዎች ዘንድ ተቀባይነት ያላቸውን እንዴት በዚህ ልክ ትራራቃላችሁ? እኛ ይሄ ነገር አላስደሰተንም። በቃ ወደ እነሱ መጠጋት ልመዱ። ምክንያቱም አሁን ላይ የሆነ group የገጠማችሁት group በአንዳንድ ሁኔታዎች ላይ ይሁንን የሚያስብል ነው፣ በአንዳንድ ግን ስናየው ጥሩ አይደለም እና ለማንኛውም አካሄዳችሁን የምታውቁት እናንተ ናችሁ። ግን እኛ እንደ አስተያየት ደግሞ ይሄን ብለናችኋል፣ ጠልተናቸው አይደለም። እነ ጽጌና ዳኒን ግን ደግሞ አንዳንድ የሚያመጡት ነገር weird የሆነ ነገር ስለሆነ ማለት ነው። በተረፈ ቤተሰብዬ ይህንን ይመስላል የዛሬው ቪዲዮ በነ ዳኒ ላይ የሰጠሁት ሀሳብ ማለት ነው። በሌላ ቪዲዮ እንገናኝ። ወዳችኋለሁ። ፍቅር ያሸንፋል። Like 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 አትርሱ። Share፣ subscribe ማድረግ አትርሱ። እስቲ 4000 አስገቡኝ የኔ ምርጦች ማለት ነው። ክበሩልኝ። ከልብ አመሰግናለሁ። ፍቅር ያሸንፋል። Bye bye።